አቶ በጋሻው ድረሴ፣ በሶል ከተማ ነዋሪ ዘንድ ጋሼ እያሉ ነው የሚጠሩህ። እስኪ አሁን ስላለንበት ቦታና እዚህ ውስጥ ኢትዮጵያን በተመለከተ ምን ምን ነገር ይኖራል የሚለውን ብታሳየን።
አመሰግናለሁ። Korea War Memorial ወይም የኮሪያ ጦርነት መታሰቢያ ሚዚየም ይባላል። ይህ ሚዚየም በዓለማችን በጣም ታዋቂ ከሆኑ፣ የሰው ልጅ ጥበብ ሀብት ከፈሰሰባቸው፣ ምናልባት ከሶስቱ ከሁለቱ መሀል አንዱ ተደርጎ የሚገመት፣ በቢሊየን የሚቆጠር ዶላር የፈሰሰበት፣ ጉብኝቱ እንኳን ከ3 ሰዓት በላይ የሚወስድ፣ የያዘው ማስታወሻና የታሪክ ቅርሳቅርስ እጅግ የሚደንቅ፣ እጅግ የሚገርም ነው። እንግዲህ የኮሪያ ጦርነት እንደሚታወቀው ሁለተኛው ዓለም ጦርነት በኋላ ትልቁ የሚባለው ጦርነት ነው እና በዚህ ታሪክ ውስጥ ኢትዮጵያ ደግሞ በጣም ወርቃማ ስፍራ አላት። ወደ ውስጥ ስንገባ የምናያቸው ነገሮች አሉ። እንደምታዩት በግራና በቀኝ መላው የኮሪያ ሕዝብ፣ በተለያየ የስራ መስክ ያሉ ህፃናት ሁሉ አይቀሩም፣ ሴቶች አይቀሩም፣ ሰራተኞች አይቀሩም፣ ወታደሮች አይቀሩም፣ ባህረኞች፣ እግረኞች ሁሉ የመላውን ሕዝብ በአንድነት ለነጻነታቸው የከፈሉትን ዋጋ የሚያሳይ ነው። ወደ ውስጥ እየገባን ሌሎቹን ዝርዝሮች ማየት እንችላለን። በኮሪያ ጦርነት የተሳተፉ ሀገሮችን ለማሰብ፣ ለማስታወስ በእብነበረድ የተዘጋጀ ማስታወሻ አለ። ቤልጅየም፣ ኢትዮጵያ እያለ ዝርዝራቸውን ያስቀምጣል። በወዲያኛውም ወገን እንዲሁ አለ። ከ21ዱ ሀገሮች፣ በጦርነቱ ከተሳተፉ ሀገሮች በቀጥታ ጦርነት ውስጥ የገቡት 16ቱ ብቻ ናቸው። ኢትዮጵያ ሀገራችን ከነዚህ በጦርነቱ ቀጥታ ተሳታፊ ከሆኑ ሀገሮች አንዷ ናት። ይህ እንግዲህ ሁለተኛው የኢትዮጵያ ማስታወሻ ቦታ መሆኑ ነው። እንደሚታወቀው ቹንቾን ላይ ለኢትዮጵያ ብቻ የተተከለ ሐውልትና ደግሞ ለእኛ ብቻ ማስታወሻ የሆነ የጦር ሚውዚየም አለ። እዚህ ጠረጴዛ ላይ የየሀገሩ የተለየ ማስታወሻ በታላላቅ ጸሐፊዎቻቸው፣ ባለቅኔዎቻቸው የተዘገበ የተመዘገበ ነገር አለ እና እዚህ በእኛም ጠረጴዛ ላይ ዛሬም ይናገራል የሚል ጽሑፍ አለ። ይሄው ጽሑፍ በኮሪያኛም ተተርጉሞ እዚህ ማስታወሻ ላይ አለ። ያው እንደምታዩት "In memory of those who took part in the Korean War" የሚል ጠረጴዛ ነው። ይሄ ታሪክ ማስታወሻ ነው።
መልካም አቶ በጋሻው፣ ቅድም እንደገለጽክልን በጣም ብዙ ሚሊዮን ዶላሮች ፈሰውበት ታሪካቸው፣ የጦርነት ታሪካቸው ታስቦ ሳይረሳ ለትውልድ እንዲተላለፍ እንዳደረጉ ነው የተረዳ ነው። እዚህ ውስጥስ ምን ይኖራል? ኢትዮጵያን በተመለከተስ የሚጠቅስ ነገር አለ?
አመሰግናለሁ ቴዲ። ለምን ይሄ ሁሉ ቢሊዮን ዶላር ፈሰሰ ብለህ ስታስብ ለጉዳዩ የሰጡትን ክብደት ነው የሚነግርህ። ያው ቅድም እንዳየነው በዚህ የጦር ሚዚየም ውስጥ ኢትዮጵያን በተመለከተ እዚህ መግቢያው ላይ ስንገባ የተሰዉብንን 121 ወታደሮች ስማቸውን፣ ማዕረጋቸውን፣ ወታደራዊ ቁጥራቸውን በዝርዝር ከነአያታቸው በብረት በመዳብ እንትን ውስጥ አድርገው ጽፈው አስቀምጠውልናል። በእውነት ይገባናል ትላለህ። የአባቶቻችን ስራ ወደር አልነበረውም፣ እኩያ አልነበረውም። በ253 ጦርነት 121 ብቻ ሰው ነው የተሰዋብን። ይሄ ማለት even በሁለት ጦርነት አንድ ሰው አይሞትብንም ማለት ነው።
በዛ ላይ ዋናው የተፋፋመው ጦርነት ላይ መሀል ላይ እንዲገቡ እየተደረጉ ማለት ነው።
በጣም የሚገርሙ highlight ኦች እንደው ልንገራችሁ። በጣም legendary፣ እንደው አፈ ታሪክ የሚመስሉ ነገሮች ናቸው እነዚህ። እኔ የጻፍኩት ቃኘው የሚል መጽሐፍ ላይ ግሪክ ስኮርዲለስ ጦር ሜዳው ላይ የነበረ ግሪካዊ የጻፈው ነው። አሁን ይሄ ከ United Nations archive የወጣ እውነተኛ ታሪክ ነው። በነገራችን ላይ እንደዚህ documented የሆነ የተሰነደ ታሪክ እሱ ብቻ ነው ያለን። የመጽሐፉ ታላቅነት Unbiased የሆነ፣ ፍጹም ወገንተኝነት የሌለው፣ እንደውም መግቢያው ላይ ምን ይላል መሰለ? የሀገሬ የግሪክ ወታደሮችን ጀግንነት ያስረሳኝ የኢትዮጵያውያን የጦርነት ውሎ በአይኔ በብረቱ ካየሁት፣ ከተጻፈው documented ከሆነው ካነበብኩት፣ በጆሮዬ ከሰማሁት እጅግ ልቤን ማረከው። ስለ ግሪካውያን አልጻፍኩም፣ ስለ ኢትዮጵያውያን ጻፍኩ ይላል። በዚህ አጋጣሚ ቃኘውን እንድታነቡ መክራለሁኝ። በዝርዝር ብታዩት በአባቶቻችሁ ታሪክ በጣም ትኮራላችሁ። እና ምን ይላል? Ceasefire ኡ ሊፈረም 15 ቀን ሲቀረው በኮሪያ ታሪክ ታይቶ የማይታወቅ ተራራ ሜዳ ሁሉ እሳት ነደደበት። ምክንያቱም ceasefire ኡ ላይ ምን ይላል? ልክ የተኩስ ማቆሙ ስምምነት ሲፈረም በያዝነው ቦታ ጸንተን እንቆማለን ይላል። ስለዚህ የተሻለ ቦታ ተሻምቶ ለመያዝ ቀዮቹ ነው የሚላቸው Reds ያለ የሌለ አቅማቸውን ሁሉ ተጠቅመው ሰብረው ለመግፋት ወደፊት ለመሄድ ሞከሩ። በዚህ ሰዓት የኢትዮጵያ ጦር እንደ እሳት አደጋ ነበር ይላል። የኮሎምቢያ ግንባር ተሰበረ፣ ድረሱ የሚባለው የኢትዮጵያ ጦር ነው። የአሜሪካን ግንባር ተሰበረ፣ የሚደርሱት ኢትዮጵያውያን ናቸው፣ የሚወረወሩት ኢትዮጵያውያን ናቸው። ምክንያቱም እነሱ ፊት የሚቆም ጠላት የለም።
በጣም እናመሰግናለን አቶ በጋሻው።
የኢትዮጵያ ቤት፣ የኢትዮጵያ ቤት የሚል ጽሑፍ አንድ ታሪካዊ ቤት ላይ አንብበናል። በአብዛኛው አካባቢው ያሉ ቤቶች ጽሑፋቸው በኮሪያኛ ነው። ይህ ቤት ግን በአማርኛ ጽሑፍ የኢትዮጵያ ቤት ተብሎ ተጽፏል። ቤቱን በተመለከተ የቤቱን ባለቤትና አስተዳዳሪ ቤቱን ያስጎበኘናል። አብራችሁን ቆዩ።
Hello, hi, how are you? I'm David Cha. I'm owner of this Ethiopia house. Welcome to visit my house. This house is very long history. We opened here 1968. That times we construction Ethiopia.
ይህ ታሪካዊ ቤት ነው። በ1968 አፄ ኃይለ ሥላሴ በቹንቹን የቆመውን የኢትዮጵያ የኮሪያ ዘማቾች መታሰቢያ ሐውልት ለመመረቅ በመጡበት ጊዜ ያረፉበት ቦታ ነው።
Mr. Park, our president, couldn't construct an Ethiopia cultural center because
በወቅቱ ፕሬዝዳንታችን የነበሩት ሚስተር ፓርክ ለኢትዮጵያ መታሰቢያ የሚሆን እዚሁ መገንባት አስበው ነበር። ነገር ግን ቦታው ለሰሜን ኮሪያ በቅርብ ርቀት በመገኘቱና በተደጋጋሚ ትንኮሳ ስለሚፈጽሙብን ግንባታውን መጀመር አልቻልንም። ቦታው የባለቤቴ አባትና እናት ይዞታ ስለነበር በራሳቸው ገንዘብ ይህንን ቤት ገነቡ። መሰራቱን የሰሙ አፄ ኃይለ ሥላሴም ስጦታ የሚሆን የኢትዮጵያን ቡና ላኩልን። ከዚያ ጊዜ ጀምሮ ለዘማቾች እንደ መታሰቢያ ሆኖ ሲያገለግል ቆይቷል። ይህ የምትመለከቱት ምስል በወቅቱ ንጉሱ ከኛ ፕሬዝዳንት ጋር በመሆን ሐውልቱን ሲመርቁት ነው።
Ethiopia Herald, the published August 15,
በኢትዮጵያን ሄራልድ ጋዜጣ በኦገስት 15 1970 እትሙ ላይ ይህ ቤት የኢትዮጵያ ተብሎ በንጉሱ እንደተሰየመ ገልጾ ነበር።
Ethiopia House by His Imperial Majesty.
በየጊዜው የሚመጡ የኢትዮጵያ መሪዎች ይህን ቤት ሳይጎበኙ ቀርተው አያውቁም። የቀድሞ ጠቅላይ ሚኒስትር መለስ ዜናዊም በ1998 ቤቱን ጎብኝተውት ነበር።
Mulatu Teshome also visited.
ክቡር ዶክተር ሙላቱ ተሾመም በ2015 ጎብኝተውታል። በዚህ ዓመትም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊም ጎብኝተውት ነበር።
Abiy Ahmed Ali visited here also. Haile Selassie visited in Korea.
ይህ ፎቶ የሚያሳየው የኢትዮጵያ ንጉሥ ኃይለ ሥላሴ ወደ ኮሪያ ሲመጡ ነው።
በወቅቱ ኢትዮጵያ የራሷ አውሮፕላን ሲኖራት ሀገራችን ግን አንድም አልነበራትም። አሁን እኛ የበለጸግን አገር ብንሆንም ይህ የሆነው ግን በጦርነቱ ጊዜ ኢትዮጵያ መስዋዕትነት መክፈሏን ዘንግተንም አናቅም።
Haile Selassie bring to his chair and then his
ይህ ቤት ንጉሡ ሐውልቱን መርቀው ሲመለሱ ወንበሮችና ሌሎች ስጦታዎች የተመላ ነበር። ነገር ግን ከንጉሡ በኋላ ሀገራችሁ ኮሚኒስት መሆኗን ያወቁ የኮሪያ መሪዎች እንዲወገዱና ቤቱም እንዲዘጋ ፍላጎት ነበራቸው። የባለቤቴ እናት ወደ ባለሥልጣናቱ በመሄድ ይህን ቤት መዝጋት ቀላል ሊሆን ይችላል፣ ነገር ግን ለሀገራችን ነጻነትና ሰላም የተዋደቁ ዘማቾችን በምን ልናስታውሳቸው ነው? ኢትዮጵያ ከኮሚኒስትነት ስትወጣ ምን ማስታወሻ ልናስቀምጥላቸው ነው? አሁንም ይህ ቤት እንዲፈርስ ከፈለጋችሁ መጀመሪያ የዘማቾችን ሐውልት አፍርሱና ቀጥሎ ታፈርሱታላችሁ በማለት እልህ አስጨራሽ ክርክር በማድረግ ይህን ቤት ልትታደገው ችላለች።
Now it's almost you can see it, this one 2000.
ከዚያ ጊዜ ጀምሮ እንደምትመለከቱት አንድም ቀን ሳይዘጋ አገልግሎት እየሰጠ ይገኛል። የባለቤቴ እናትና አባት በሕይወት ባይኖሩም ዘግተነው አናቅም። ኢትዮጵያን ከማስተዋወቅ ቦዝነንም አናቅም። ይህ የእኔ ዕጣ ፈንታዬ ነው።
My destination. This is a coffee ceremony.
ይህ የኢትዮጵያ ቡና ስነ ስርዓት የምናስተዋውቅበት ነው። የቡና ማፍላቱ ጊዜ ቆጣቢ እንዲሆን በኢትዮጵያ የሚጠጣውን 3 ሲኒ ቡና ታሳቢ በማድረግ እኩል መጠን የሚይዝ ብርጭቆ አዘጋጅተናል። የሁለቱ ሀገራት ግንኙነት የተመሰረተበትን 50ኛ ዓመት ስናከብርም ዘመናዊ ቡና መጠጫ ስኒዎቻችን ላይ ከጀበና የሚቀዳ ቡና የሚመስል ምስል ስኒው ላይ እንዲታተም አድርገናል። ይህ ቤት በአጠቃላይ ለኢትዮጵያ የገባነውን ቃል በመጠበቅ ሀገሪቷን እያስተዋወቅን የሁለቱን ሀገራት ግንኙነት እንዲጠናከር የበኩላችንን እየተወጣን እንገኛለን።
This street is Ethiopian street. Okay, so because in Korea, never use the national names.
ሚስተር ዴቪድ ቼ ኢትዮጵያን በማስተዋወቅ ብቻ የተጠመደ ሰው አይደሉም። ከኢትዮጵያ ማህበረሰብ ጋርም የጠበቀ ግንኙነት አላቸው። በክፉም በደግም ከወገኖቻችን ጎን በመቆም ለዓመታት ዘልቀዋል።
ይህን ፕሮግራም ለማዘጋጀት ደቡብ ኮሪያዋ ቹንቾን ከተማ በተገኘንበት ሰዓት እንኳን አንድ ኢትዮጵያዊ በድንገት ሕይወቱ አልፎ የቀብር ስነ ስርዓቱን አገር ቤት ለማስፈጸም ደፋ ቀና ሲል ተገናኝተናል።
የ2017 ዓ.ም የመስቀል በዓልን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስት ማርያም ቤተክርስቲያን ጋር በመሆን በደማቁ ለማክበር ደፋ ቀና ሲሉ ነበር ያገኘናቸው።
ድጋፉ በጣም በቃላትም የሚገለጽ አይደለም። ለምን ብትለኝ በዚህ ሀገር አሁን እኛ ብቻችን ቢሆን እሳት ማንደድ አንችልም። የዚህ ሀገር ሕግ ደግሞ በጣም ጠበቅ ያለ ነው። እነዚህ ሁሉ ዋስን ከመንግስት ጭምር ኃላፊነት ወስዶ ይህንን እንድናዘጋጅ ማድረግ ያለሱ እስካሁን ድረስ እኔ እንግዲህ እግዚአብሔር መንገድ የለውም ብለን እንኳ ባንዘጋው በሰው ሰውኛ መስቀል የሚከበርበት እድል አይታየኝም።
ከበዓሉ ጎን ለጎንም የሁለቱን ሀገራት ባህል ልውውጥ እንዲዳብር በዚሁ የኢትዮጵያ ጎዳና ላይ የቡና ፌስቲቫል እንዲዘጋጅና የኮሪያ ሙዚቃ ውድድር እንዲካሄድ በማድረግ በዓሉ ዘርፈ ብዙ እንዲሆን አድርገዋል።
이런 문화들을 강원관광재단에서도
ብዙ ሕዝብ የተገኘበት የመስቀል በዓልና እሱን ተንተርሶ የተዘጋጀው የቡና ፌስቲቫል ከተማችን ሌሎች ፌስቲቫሎችን ብታዘጋጅ አካባቢውን ለማስተዋወቅ ጠቀሜታ እንደሚኖረው አመላካች ነው።